አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ማክሰኞ ሰኔ 11 ቀን 1983 ዓ.ም በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀው ውይይት በራይበርን House Office Building ቁጥር 2172 ውስጥ በኢትዮጵያ የወደፊት ዕጣ ላይ ውይይት እየተካሄደ ነው። ቃል ሰቢ ጉባኤውን የሚመሩት የንዑስ ኮሚቴው ሊቀመንበር ማርቪን ኤም ዴምሊ ናቸው። የዚሁ ኮሚቴ አባላት የሆኑት ሚስተር ዶናልድ ፓይኔ ከኒው ጀርሲ፣ ዳን በርተን ከኢንዲያናና ቶቢርት የጉባኤው ተሳታፊ ናቸው። ከዋናው ኮሚቴም ሚስተር ጋሪ አክርማን ተገኝተዋል። የአፍሪካ ጉዳዮች ረዳት ዋና ጸሐፊ ሚስተር ኸርማን ኮሆን ኢትዮጵያውያን በጉባኤው የተሳተፉት እውጭ ሆነው እርሳቸው ስለ ኢትዮጵያ የወደፊት ሁኔታ ሰፊ ገለጻ እንዲያደርጉ ተጋበዙ። ከኢትዮጵያ በጉባኤው ላይ የተካፈሉት አቶ አሰፋ አብርሃ፣ አቶ ዮናስ ደሬሳ፣ ኮሎኔል ጎሹ ወልዴ፣ ዶክተር በርሄ ሀብተ ጊዮርጊስ እነዚህ ኢትዮጵያውያንና ኤርትራውያን ገለጻ ለማድረግ ተጋብዘዋል። በክፍል አንድና በክፍል ሁለት ዝግጅታችን የውይይቱን ክፍሎች ማቅረባችን ይታወሳል። ይህ በ1983 ሰኔ 11 ቀን በአሜሪካን በራይበርን House Office Building ቁጥር 2172 የተደረገው ጉባኤ እጅግ ወሳኝና ትልቅ ነገር፣ አሁንም ብዙም የሚያስተምር ነገር ነው። ቀደም ሲል እንዳልነው ያለፉትን ታሪኮች ክፍል አንድና ክፍል ሁለቱም ወደ ኋላ መለስ ብላችሁ እንድታደምጡት እየጋበዝን እነሆ በክፍል 3 ዝግጅታችን ሌላኛውን አስገራሚ ታሪክ እንዲህ እናቀርባለን። አብራችሁን ቆዩ። የኢትዮጵያን ጉዳይ በንቃት የሚከታተሉት ሚስተር ኮሆን ሰፊውን ንግግር ካደረጉ በኋላ የጉባኤው መሪ ሚስተር ደማሊ እንዲህ አሏቸው። አመሰግናለሁ ክቡር ዋና ጸሐፊ። ቀደም ሲል ይህ የእኛ መስተዳድርም ሆነ ከዚህ በፊት የነበሩት መስተዳድሮች ከማርክሳዊ ሶሻሊዝም ጋር ትስስር ካላቸው መንግስታትም ሆነ ቡድኖች ጋር አብሮ ለመስራት ፈቃደኛ አልነበሩም። አንጎላን እንደ ጥሩ ምሳሌ ላነሳ እችላለሁ። አሁን ግን እርስዎ ከኢህአዴግ ጋር በጣም ተቀራርበው እየሰሩ ነው። በእነዚህ ቡድኖችና በሌሎቹ ወይም እንደ አንጎላ ባሉት መካከል ያለው ልዩነት ምንድን ነው? ከእነሱ ጋር እጅግ ተቀራርበው እንዲሰሩ ያደረገዎት ነገር ምንድን ነው? ብለው ጠየቋቸው። ሚስተር ኮሆን ወደ መነጋገሪያው ጠጋ ብለው እንዲህ አሉ። ክቡር ሊቀመንበር፣ እነዚህ አዲስ ኃይሎች ይዘውት ስለሚመጡት ርዕዮተ ዓለማዊና ምሁራዊ ስንቅ አስበናል። ከዛሬ 2 ዓመት ጀምሮ በዚሁ ጉዳይ ከእነርሱ ጋር ስንነጋገርበት መቆየታችንን መግለጽ እወዳለሁ። ሌሎች መንግስታት መንግስቱን ላለማስቀየም ሲሉ ከአማጽያን ቡድኖቹ ጋር ከመነጋገርና ከመስራት ራሳቸውን በሚያረቁበት ጊዜ እኛ እንዲህ አይነት ችግር አልነበረብንም። እኛ መንግስቱን እጅግ የምናበሳጨው እንኳን ቢሆን የሚያስጨንቀን ነገር አይደለም። አሁን አዲስ በሆነ አመለካከት ዙሪያ የተሰለፉ እንደሆነ እናምናለን። በተጨማሪም ስለ ኢኮኖሚያዊ ስርዓት ያላቸው ስሜት ምንም ይሁን ምን ለዲሞክራሲ ቁርጠኝነት ያላቸው ይመስላሉ። አሳምነናቸዋል ወይም በአእምሯቸው የያዙትን አናውቅም ብለን በእርግጠኝነት መናገር አንችልም። ግን መሠረታዊ የሆኑ ነገሮችን አስቀምጠናል። እኛ ዲሞክራሲያዊ ከሆናችሁ ዩናይትድ ስቴትስ ከጎናችሁ ትቆማለች ብለን ነግረናቸዋል። ወደ ቀድሞው የመንግስቱ አገዛዝ ተመልሳችሁ ከሄዳችሁ ዩናይትድ ስቴትስ አታግዛችሁም እና በእኛ በኩል ሊያደርጉት የሚችሉትን ነገር በተጨባጭ እንዲያሳዩ ዕድል ልንሰጣቸው ይገባል ብለን እናሳስባለን። እስካሁንም ትክክለኛውን ነገር እያደረጉ ናቸው ብለው ማብራሪያ ሰጡ። ወዲያው የመድረኩ መሪ ሚስተር ዴማሊ በኤርትራ ለሚደረገው ህዝበ ውሳኔ እገዛ ይደረግ ብለን ሚስተር በርተንና እኔ ስንነጋገር መስተዳድሩ አገላለጻችንን ተቃውሞታል። የኤርትራ ህዝብ ነፃ አውጪ ግንባር ህዝበ ውሳኔ ለማካሄድ ዝግጅት እያደረገ ከመሆኑም በላይ በኢትዮጵያ ስልጣን የያዘው መንግስትም ድጋፍ እያደረገለት መሆኑን ከግምት ውስጥ አስገብተው ሲያዩት አሁንም የእርስዎ አቋም አልተለወጠም? ሚስተር ኮሆን መለሱ እንዲህ አሉ። ክቡር ሊቀመንበር፣ የለንደኑ ጉባኤ የፈጠረው አንዱ መልካም ውጤት የኤርትራ ጥያቄ ወደፊት እንዲታይ ማድረጉ ነው። አሁን የሁለቱም ትኩረት በኢትዮጵያ መረጋጋትን መፍጠር ነው እና አሁንም የምለው በኤርትራ ጥያቄ ላይ አስተያየት ከመስጠት መቆጠብ በጣም የተሻለ መሆኑን ነው። ምናልባት በአሁኑ ሰዓት የአቋም መግለጫ መስጠት ጠቃሚ ላይሆን ይችላል ብለው መልስ ሰጡ። ሚስተር ዴማሊ አሁን ጭብጨባውን የሚያስደምጡን 5 ሰዎች መኖራቸውንና 2 ረቂቆችን መርምረን ለማጽደቅ ሥራ እንዳለን ለኮሚቴው አባላት ማስታወስ እፈልጋለሁ። ስለዚህ ሊቀመንበሩ ራሳቸው የ5 ደቂቃ ሕጉን ለመናገር የተሰጠውን አክብሮና አስከብሮ መሄድ ይፈልጋል። አሁን ሚስተር በርተንን እጋብዛለሁ። እኔ በተሰጠው ደቂቃ ውስጥ ራስን ወስኖ በመናገር ጥሩ ምሳሌ ሳልሆን አልቀርም። ሚስተር ዴማሊ ሳቁ። ወዲያው ሚስተር በርተን ተቀበሉ። ሚስተር በርተን መናገር ጀመሩ። ወትሮም እንዲሁ ነዎት ክቡር ሊቀመንበር። አሁን አጠር ያለ ሐሳብ ላቅርብና እድሉን ለባልደረቦቼ እለቃለሁ እና አንድ ሁለት ጥያቄ ማቅረብ እንደምችል ተስፋ አደርጋለሁ። ትንሽ በመዘግየቴም ይቅርታ እንዲደረግልኝ እጠይቃለሁ። ቡተለዚ እዚህ ዋሽንግተን ስላሉ ከእርሳቸው ጋር መሆን አለብን። አሁን አጭር አስተያየት ብቻ ለማቅረብ ነው የምፈልገው፣ ምክንያቱም ሰዓታችን የተወሰነ ስለሆነ እንደ ሊቀመንበሩ ፈቃድ መወሰን እሻለሁ። የወቅቱን የኢትዮጵያ ሁኔታ በተመለከተ እዚህ ልጠቅሳቸው የምፈልጋቸው 3 ነጥቦች አሉኝ። በመጀመሪያ የመንግስቱ ኃይለማርያም ከስልጣን መወገድ የረጅም ጊዜ ዕዳ ሆኖ የቆየና ለኢትዮጵያ እንደ ትልቅ እርምጃ የሚቆጠር ነው። መንግስቱ የአፍሪካ ሳዳም ሁሴን ነበሩ። በመቶ ሺዎች የሚቆጠሩ በግፍ የተጨፈጨፉ የመንግስቱ አገዛዝ ሰለባዎች ደም እየጮኸብን ነው። አሁን ኢትዮጵያ ለደህንነት ዕድል አግኝታለች። አሜሪካም ለመርዳት ዝግጁነት አላት። አዲሱ መንግስት እስካሁን እየተናገረና እየሰራ ያለው ትክክል ነው እና ይህ ነገር እንዲቀጥል እንሻለን። ሚስተር ኮሆን በለንደን ሲናገሩ በትክክል አስቀምጠውታል። ዲሞክራሲ የለም፣ ትብብር የለም ነው። የኮንግረሱ መልእክትም እንደዚሁ እንደነበር አምናለሁ። ሁለተኛ፣ በተለይ በአሁኑ ሰዓት ኢትዮጵያን በተመለከተ የምናራምደው ፖሊሲ ግንባር ቀደም ትኩረት መሆን ያለበት የነፍስ አድን ስራው ነው። ምናልባት ወደ 8 ሚሊዮን ሕዝብ በረሃብ ሊቀጠፍ ይችላል። ይህ ነገር እንዲከሰት መፍቀድ የለብንም። ኢትዮጵያ በራሷ ብቁ የሆነች ሀገር እንድትሆን የሚያደርግ ረጅም ስትራቴጂ በመከተል መስራት መጀመር አለብን። ኢትዮጵያ የስቃይና የሞት ምልክት መሆን ያቆመችበት ሰዓት ነውና ሁነኛ የሚባል ትልቅ ጊዜ ነው። ካላቸው ችሎታና ትምህርት ጋር ሲታይ የኢትዮጵያ ሕዝብ ለቀሪው ዓለምም ቢሆን ትልቅ የሆነ አዎንታዊ አስተዋጽኦ ሊያደርግ የሚችል ነው። ሶስተኛ፣ የእርስ በርሱ ጦርነት በመቆሙ ኤርትራውያን ዕድላቸውን መወሰን የሚችሉበት ሁኔታ ተፈጥሯል። እርግጥ ወደዛ ጉዳይ በጣም በዝርዝር መግባት የለብንም ማለትዎን አውቃለሁ። ግን በዚህ ጉዳይ ላይ አጭር አስተያየት ለመስጠት እሻለሁ። ኤርትራውያን ይህን መብት ያገኙት በጠመንጃና በደም ነው። የኢትዮጵያ ሕዝብ አሁን ከገባበት ስቃይ እንዲወጣ እናግዘው። እንዲሁም ሕዝቦቿ ለዘመናት ሲመኙት የነበረውን የዳበረ ዲሞክራሲ እውን ለማድረግ እንዲችሉ ወይም ችሎታው አላቸው፣ እናግዛቸው። አመሰግናለሁ ክቡር ሊቀመንበር። ሚስተር ደማሊ መድረኩን ተቀበሉ። ሚስተር ባርተን ሰዓትን በማክበር ይገባሃል። ሚስተር ፓይኔ እንዲቀጥሉ ጋበዟቸው። ሚስተር ፓይኔም መናገር ጀመሩ። አመሰግናለሁ። አንድ አጭር ጥያቄ አለኝ። በኢትዮጵያ መንግስት ተረጋግቶ እንደተቋቋመ መደረግ የሚገባቸውን ነገሮች ለማወቅ ግምገማ ሲደረግ በኢትዮጵያ መደረግ አለባቸው ብለው የሚያስቧቸው አንድ 3 ወይም 4 አይነት ፕሮግራሞች ምንድን ናቸው ብለው ሚስተር ኸርማን ኮሆንን ጠየቋቸው። የኢትዮጵያን ጉዳይ እያብላሉ እየፈተፈቱ የነበሩት ሚስተር ኮሆንም መሆን ያለበትን ለመናገር ወደ መናገሪያው ቀረቡ። እንደው አይገርምም? በእኛ ጉዳይ ላይ እንዲህ ሲነጋገሩብን፣ እንዲህ ሲመክሩብን፣ እንዲህ ሲወስኑብን፣ እንዲህ ያሻቸውን ሲያደርጉብን፣ እከሌ ውጣ እከሌ ግባ ሲሉብን ይገርማል። ሚስተር ኮሆን ደግሞ የመለሱት እጅግ ይገርማል። በክፍል 4 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን፣ በሀገር ጉዳይ ላይ አንድ መሆን ካልቻልን ምዕራባውያን እንደ ትናንት ሁሉ ዛሬም እንዲህ ይጫወቱብናል፣ እንዲህ ያሻቸውን ያደርጉናል። እርሱ ይወገድ እከሌ ይምጣ እያሉ ጨዋታቸውን ይቀጥሉብናል። ይህ እንዳይሆን ግን አንድነትን ማጠንከር ያስፈልጋል። ከአሁን ቀደም የቀረቡትንም የዚህን ክፍል ቀዳሚ ታሪኮች አድምጧቸውና የበለጠ ተገረሙባቸው። ቀጣዮቹ ደግሞ የበለጠ ያስገርማሉ። በቀጣይ ታሪኮች እስከምንገናኝ ይህን ታሪክ ለወዳጅ ዘመዶ ያጋሩ። ከዚያም ሲመለሱ እርሶም የፈለጉትን ያደርጉ፣ አስተያየተውን ይጻፉ። ከልብ እናመሰግናለን።
አዲስ 1879።